የታለ ወገብ የታለ እስቲ ቁጭ ቁጭ።
ሰይ ላገባ ነው፣ ሰይ ላገባ ነው፣ እኔስ ላገባ ነው፣ አዎ ላገባ ነው፣ ሰይ ላገባ ነው፣ ሰይ።
ያሾየ ሽቦየው ናና ያሾየ ሙሽራው ናናና።
ውቤ ከረሜላ፣ ውቤ ከረሜላ፣ ውቤ ከረሜላ፣ ውቤ ከረሜላ፣ እሰይ አንድ ሆናችሁ በጋብቻ ጥላ በትዳር ከለላ።
እሰይ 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 እሰይ! Wow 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 wow! እንዴት ናችሁ የቻናሌ ቤተሰቦች? ደስ ብሎኝ ነው መጀመሪያ በእልልታ የጀመርኩት ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቲጂ ቲዩብ ቲጂ ገጠሯ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድና የተከበራችሁ የእምዬ ኢትዮጵያ ልጆች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ ደስ የሚል ዜና ይዤላችሁ መጥቻለሁ። ታዋቂዋና ዝነኛዋ አርቲስት ራኬብ አለማየሁ ተሞሽራ ዛሬ ብቅ ብላልናለች። ውዷ እህታችን ማለት ነው። እንኳን ደስ አለሽ እህታችን። የእውነት በጣም ደስ ይላል። ትዳር ያው ከፈጣሪ የተሰጠን ትልቁ ትልቁ ገጸ ባህሪያችንና ትልቁ ለኛ የተሰጠን ነው። ስለዚህ ፈጣሪ በፈቀደው መልክ፣ ሁሉም ፈጣሪ ሲፈቅደውና ፈጣሪ በፈቀደው መልክ እንደዚህ ጋብቻ ሲሆን ደግሞ በጣም ደስ ይላል። ውዷ እህታችን ማለት ነው። እንኳን ለዚህ አበቃሽ፣ እንኳን ደስ አለሽ ራኬብ አለማየሁ ብያለሁ። በጣም ደስ ብሎኛል። የእውነት ደስታዬ ወደር የለውም። እንግዲህ እቺ እንቁና ድንቅ አርቲስታችን ራኬብ አለማየሁ ከዚህ በፊት እንደምታውቋት ኢቢኤስ ላይ የእሁድ መዝናኛን ስትሰራ የነበረች ታዋቂ አርቲስት ነች። እንዲሁም ጸበየ ሰናይ በጣም ምርጥ ሴት ነች። አሁን ደግሞ የራሷን ቻናል ወይ ወደ ራሷ ከፍታ በዩቲዩብ ላይ ያው ከዚህ በጣም ብዙ ያው subscribe ያለው ቻናል ራኬብ አለማየሁ የሚል ቻናል ከፍታ በመስራትና የራሶቿን ስራዎች እያቀረበችና ቆንጆ መልካም ሰዎችን፣ መልካም ስብዕና ያላቸውን እንዲሁም ደግሞ ሌሎቹን በቃ ጥሩ ጥሩ ነገሮችን እየሰራች ያለች ጀግናና ድንቅ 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 እህታችን ነች ራኬብ አለማየሁ። የእውነት በጣም ደስ የሚል ነገር ነው ዛሬ የሰማሁት። እኔም ይኸው እንደምታዩት በራሷ ቻናል በራሷ page አግብቻለሁ፣ ሁሉም ፈጣሪ ሲፈቅድ ደስ ይላል ብላ ደስታዋን ለተመልካቾቿ አጋርታለች ማለት ነው። እኔም ከነሱ ተመልካቾቿ መሀል አንዷ ነኝና እጅግ በጣም እጅግ በጣም ደስ ብሎኛል። ራኬብ አለማየሁ እንኳን ለዚህ አበቃሽ ውዷ የተከበርሽው ውድ እህታችን፣ ውድ ኢትዮጵያውያን ኢትዮጵያዊ እህታችን ነሽና ከዚህ በኋላም ያለውን ፈጣሪ ትዳርሽን እንግዲህ በሰላም በደስታ በፍቅር የተሞላበት የአብርሃምና የሳራ ትዳር ያደርግልሽ። ምክንያቱም ለሁሉም ነገር በነገራችን ላይ ለሁሉም ነገር ጊዜ አለው። ለሁሉም ነገር ጊዜ አለው። ምክንያቱም ሁሉም እንደምለው የሰው ልጅ ለሁሉም ማንኛውም የማንን እድል ወይም ደግሞ ለኛ የተጻፈውን ወይም ለኛ የተጋገረውን ይሻግታል እንጂ ማንም አይበለውም። ግን እዛች ቦታ ላይ ለመድረስ ትዕግስት ያስፈልጋል፣ ጥንካሬ ያስፈልጋል፣ ታታሪነት ያስፈልጋል። ከምንም በላይ ደግሞ መጀመሪያ እምነት ያስፈልጋል። እምነት፣ ለእያንዳንዱ ነገር እምነት፣ ሁሉንም ነገር ለፈጣሪ በመስጠት ከፈጣሪ ጋር ተስማምቶ ከፈጣሪ ጋር መልካም ነገሮችን በማድረግ መጓዝና መቀጠል ያስፈልጋል ማለት ነው። ምክንያቱም እንደዛ ምላችሁ ለምንድን ነው፣ አንዳንዴ እድሜ ሄደ፣ በስደት እድሜያችን ሄደ፣ እድሜያችን ተቃጠለ፣ ብዙ ነገር የሴት ልጅ እድሜ ቆሞ አይጠብቅም። በነገራችን ላይ የሴት ልጅ እድሜ ብቻ አይደለም፣ ሴት ልጅ ያው እድሜዋ ገደብ እንዳለው ቢታወቅም፣ ይቅርታ፣ ወንድ ልጅም ግድ እኮ ነው። ለምሳሌ ወንድ ልጅ በወጣት እድሜው ማለት ጎልማሳና ወጣት እድሜ ላይ ሆኖ የወለዱት ሴትና ወንድና እሱ 50 ዓመት 60 ዓመት ሆኖ ከወጣት እሷ ሚስቱ ወጣት ስለሆነች በልጃቸው ላይ ማለት ማንኛውም ብቁ ንቁ ልጅ ያስፈልጋልና ለሁሉም ግን ትዕግስት አለውና ሴት ልጅ ብዙ ጊዜ ባህላችን በሴቶች ላይ ነው ተጽዕኖ የሚያደርገው። ሴት ልጅ ተሎ ማግባት አለባት፣ ሴት ልጅ እንደዚህ ትሆናለች፣ እንደዚህ ወንድም ተሎ ማግባት አለበት። ምክንያቱም ጤነኛ እያለ ከጡረታ ሳይወጣ ልጁን በጡረታ ደሞዝ ወይም በጡረተኛ ሆኖ ማሳደግ የለበትም አይደለ እንዴ? ስለዚህ ግድ ሴት ብቻ አይደለችም እድሜዋ መሄድ አለባት የሚባለው፣ የወንድ ልጅም እድሜ ከዚህ ጋር ሊታሰብበት ይገባል ማለት ነው። የቻናሌ ቤተሰቦችና እና ራኬብ በዚህ አጋጣሚ ብዙ ብዙ ጊዜ ራኬብ ምን ሆና ነው ማታገበው፣ ምንድነው ችግሩ፣ ምንድነው ስንል ነበር ሁላችንም ማለት ነው። ምክንያቱም ይኸው ሰው ልጅ ሲኖር ትዳር ያስፈልገዋል። ሰው ብቻውን አይሆን ዘንድ የፈጣሪ ፈቃድ እስከሆነ ድረስ የማግባት መውለድ፣ ፈጣሪ በፈቀደው መልክ መጋባት መዋለድ የእግዚአብሔር ጸጋ፣ የፈጣሪያችን ትልቁ ጸጋ የተሰጠን ብዙ ተባዙ ምድርን ሙሏት እንደተባለው ማለት ነው። እና እንግዲህ እህታችን የእውነት በጣም ደስ ይላል፣ ደስ የሚል ነገር ነው። እንግዲህ ይኸው ፎቶሾፕ እንግዲህ ሰርጓ ለወደፊት በራሷ ቻናል ሰርግ ታረግ አታረግ እንግዲህ ወደፊት እንደምትገልጽ ነው የተናገረችው ማለት ነው። አሁን ግን የመስክ ፎቶዎችን ነው ለጊዜው ያደረጉት። እንግዲህ ምናልባት አሁን ክረምትም ከመሆኑ አንጻር አሁን አሁን በዚህ ሰዓት ደግሞ ጾም ነው፣ የኦርቶዶክስ ተዋህዶ ጾም ነው። ሌሎች ሌሎቹም አሉና እነዛን እነዛን በማስመልከት ሊሆናል ብዬ አስባለሁ። እና ለወደፊት ሰርግ ግን ሰርግ ደግሞ ግድ አይደለም። ምክንያቱም ሰርግ economically ይጎዳል። ሰርግ የሚደረገው ለምስኪኖች አሉ። በጣም ማለት ብዙዎች የሰው እጅ አይተው የሚኖሩ፣ እርግጥ የሰው እርዳታ የፈለግንበት ደረጃ ባያደርስም ግን ጊዜያዊ ነገርን ይቀርፋል። አልባሳቶችን፣ የተለያዩ ነገሮችን እና እሷ ደግሞ መልካም ስራዎችን በመስራት የምትታወቅ እንቁ እህታችን ናት። ስለዚህ መልካም ነገርን ታረግበታለች ብዬ አስባለሁ በሰርጓ ዙሪያ። እና ራኬብ አለማየሁ የእውነት በጣም ደስ ብሎናል። በጣም ሙሉ ኢትዮጵያውያን ደስ ይለዋል እርግጠኛ ነኝ። ምክንያቱም የሰው ልጅ ደስታ የማያስደስተው እውነት ለመናገር ጥሩ መንፈስ አለው ብዬ ስለማላምን ማለት ነው። የሰው ልጅ ደስታ ሊያስደስተን የሚገባንን እኛ ኢትዮጵያውያን ደግሞ በመተሳሰብ፣ በመደጋገፍ፣ በመዋደድ አብሮነታችን ማሳየት አብሮ ያደግን ከጥንት ከአያት አያቶች ከቅድመ አያቶቻችን የወረስነውን አሁን ላይ ግን አጥተነዋል። እሱ የት ሄደ? መተሳሰባችን በዘረኝነት በቋንቋ ይሄ ሁሉ ነገር አሁን ውስጣችን ይህ መንፈስ አጉል መንፈስ ገብቶ እየረበሽን ያለውን ፈጣሪ አምላክ ይንቀልልን፣ መልካም ነገርን ያደርግልን የእውነት ማለት ነው። በዚህ አጋጣሚ የው ርዕስ ቀየርሽ እንዳትሉኝ እንግዲህ ይቅርታ ማለት ነው። እንግዲህ ዛሬ ያው ደስ ስላለኝ የእውነት ማለት ነው ገና ቪዲዮ እንዳየሁት ነው በቃ በሱ እንትን ለማለት ዜና ለቻናል ተመልካቾቼ ማድረስ አለብኝ ብዬ ወደ እናንተ የመጣሁት እና ደስ እንደሚላችሁ comment አስቀምጡልኝ። እንዲሁም ደግሞ አዲስ የሆናችሁ የቻናሌ ቤተሰቦች፣ አዳዲስ የሆናችሁ ደግሞ subscribe አድርጉኝ። የደወሏን ምልክት በመጫን ዘለቄታዊ ቤተሰብነት አጋርነትዎን ያሳዩ ማለት ነው። ምክንያቱም ይሄ ቻናል ቢያድግ ምናልባት አሁን ላይ የምንሰራው ነገር ተመልካች ላያስደስት፣ ተመልካች እንትን ላይል ይችላል። ግን ቻናላችን ባደገ ቁጥር፣ የተሻለ subscribe ባገኘን፣ የተሻለ follower ባገኘን ቁጥር መልካም ነገሮችን፣ ምክንያቱም የእናንተ ብርታት ነው ጥሩ ስራ እንድንሰራ የሚያደርገን። Like ሲሆን ስታረጉ፣ view ሲኖረው፣ እንዲሁም subscribe ስታረጉ መልካም ነገሮችን ለመስራት እንነሳሳለን ማለት ነው። የቻናሌ ቤተሰቦች እና እጅግ በጣም ደስ ብሎኛል። በዚህ አጋጣሚ ራኬብ አለማየሁ እንኳን ደስ አለሽ ውዷና የምናከብርሽ ውዷ የሀገራችን ልጅ ኢትዮጵያዊት፣ እንቋ ኢትዮጵያዊት እንኳን ለዚህ አበቃሽ ብያለሁ። ከደስታሽ ደስታዬ ነው። ብለዛ ነው ልልልል ብዬ ጀመርኩት። ምክንያቱም ለሰው ልጅ ደስታ ደስታ ስለሆነ ማለት ነው። እና እጅግ በጣም ደስ ብሎኛል። እንግዲህ ወልደሽ ከብደሽ እንደምናይሽ ተስፋ አደርጋለሁ። ያው ለልጅሽ ክርስትና ያገናኘን እላለሁ። ፈጣሪ ዓይንሽን በዓይን ለማየት ያብቃሽ። ጎበዝ ነሽ፣ ታታሪ ነሽ፣ ጀግና ሴት ነሽ፣ ይገባሻል ማለት ነው እህታችን። ምክንያቱም ለለፋ መልካም ለሆነ ሰው መልካም ነገር ነው። እናመሰግናል። የቻናሌ ቤተሰቦች የመጨረሻችን ቪዲዮ ተከታተሉ። Bye።
አኑራቸው ዘላለም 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 ይትባረክ እንደ አብርሃም። በሰርጉ ተገኝቶ እንደ አብርሃም፣ ቃና ዘገሊላ እንደ አብርሃም፣ ባዶውን ስራ እንደ አብርሃም፣ በወይን የሞላ እንደ አብርሃም።
ያሾየ ሽቦየው ናና ያሾየ ሙሽራው ናና